ውይ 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 ውይ፣ ዘንድሮ ደግሞ ከፋ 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 ጎበዝ። ኧረ ተው ኧረ ተው፣ ተጨካከንን እኮ ተጨካከንን ተጨካከንን። ዛሬ ደግሞ በእውነቱ ለየት ያለ ነገር ይዘን መተናል። ግን እኔ ይህን ያህል ድረስ እንደዚህ የተጨካከንን አልመሰለኝም። እስቲ በእውነት ዛሬ ይዘን ወደ መጣነው ቪዲዮ እንሂድና ቪዲዮን አይተን እንመለስ።
ቀስ ብለህ ተመልከታቸው።
ኧረ ቂጥ።
ሾቶ ሾቶ፣ ወይኔ ወንድሜ ወይኔ ወንድሜ፣ ጎበዝ ጎበዝ። አላወቅንም እንጂ እኮ እኛ በእውነት አላወቅንም። ብዙዎቻችሁ ግን ይህንን ቪዲዮ ያያችሁ በሞላ ወደ ሌላ ነገር ነው የሄዳችሁት። ግን እኔ አንድ ነገር ነው የተረዳሁት ጎበዝ፣ የራሳችን ጓደኛችን እኮ ነው ጠላት፣ የራሳችን ወንድማችን እኮ ነው ጠላት። አላወቅንም። ይኸው ጓደኛው ራሱ ጓደኛውን አስበላው እኮ ወንድሜ። ይህንን እንኳን ዛሬ comment አላነብላችሁም፣ በእውነት comment አላነብላችሁም። ግን እባካችሁ በእንደዚህ አይነት ነገር የምታስቡ፣ በእንደዚህ አይነት አስተሳሰብ የምታስቡ ሰዎች አስተሳሰባችሁን ቀይሩ። By the way ይሄ ልክ አይደለም፣ fair አይደለም። እንዴ ይህን ያህል ድረስማ እንደዚህ አንጨካከን እንጂ እንደዚህማ ይህን ያህል ድረስማ የወንዶችን ስም አታሰድቡ፣ ይህን ያህል ድረስማ አምላኪ አታድርጉን እንጂ የእንደዚህ አይነት ነገር አምላኪም አታድርጉን እባካችሁ። እስቲ ለማንኛውም ወደ ቀጣዩ ቪዲዮ ደግሞ እንሂድና ቀጣዩ ቪዲዮ ደግሞ አይተን እንመለስ።
ወዬ ወዬ ማሬ ወዬ፣ ኔትወርኩ እኮ ነው ማሬ፣ ኔትወርኩ። እሺ ወዬ ማሬ ወዬ፣ ኔትወርኩ እኮ ነው ኔትወርኩ ማሬ። ወዬ ወዬ ማሬ፣ አይሰማም? ይሰማኛል እኮ ማሬ፣ አይሰማም? ወዬ ደህና ነሽ? አይሰማም? ይሰማኛል እኮ። አሁን ይሰማል ማሬ? አሁንስ ጎሽ።
እርፍ ጎሽ፣ ደህና ነሽ? አሁን ነው ፍቅር እስከ መቃብር ማለት ጎበዝ። እንዲህ ፍቅር እንደዚህ ነው እንዴ? ወይኔ ወንድሜ፣ ፍቅር እስከ መቃብር ማለት ይሄ ነው ወንድሜ። ኧረ ወገን ወዴት እየሄድን ነው? ወዴት ግን እንደዚህ ስፍስፍ ያለው፣ እንደዚህ ጉዝጉዝ ያለው፣ ልጥፍ ያለው ለምንድን ነው? ንገሩኝ እስቲ ባካችሁ። የምታውቁ ነገር አለ? የምታውቁት ነገር አለ? እንደዚህ ጥፍጥፍ ስፍስፍ ያለው ነገር ለምንድን ነው ጎበዝ? በቅድሙ ቪዲዮ ላይ ይህንን ሳይ ተረዳሁኝ ተረዳሁኝ። ግን ይህን ያህል እንደዚህ ባንሆን ተገቢ ነው ጎበዝ። እንዴ ለፈጣሪያችን እኮ እንደዚህ ብንሆን መልአክ እንሆን ነበረ ማለት ነው። እኛ ለፈጣሪያችን እንደዚህ ብንገዛ ብንጨነቅ እንዴ ነችና አስባችሁታል? ጸልያችሁ አልሰማ አለን ብለን፣ ፈጣሪ አልሰማ አለን ብለን ጣራ ብንወጣማ በቃ መልአክ ሆንን እኮ ጎበዝ፣ ታውቃለህ። ዲ ዲ ዲ ዲ ዲ ወጣቶች፣ እንዲህ ወጣቶች ያላፈቀራችሁ፣ ፍቅር ያልጀመራችሁ እንደዚህ ባትሆኑ መልካም ነው። እውነት እኔ የምመክራችሁ ነገር የምላችሁም ነገር ዛሬ እኔ የምሰጣችሁ ምክር ምን እንደሆነ ታውቃለህ? እንደዚህ እንዳትሆኑ አባ። ፍቅር ይዞህ ነገ ጥላህ ብትሄድ ደግሞ አሁን እንደ እሱ እንደዚህ የቤቱ አናት ላይ ወጥቶ ቢወድቅ አስበዋል እንዴት እንደሚጎዳ። ጥላህ ስትሄድ እንደዛ ነው የምትጎዳው። ስሜቱ ከሱ ይበልጣል። አባ አታውቅም፣ የፍቅርን ስሜት አታውቀውም። የፍቅር ስሜት ማለት ከሁሉ ነገር ይበልጣል አባቴ። አጥንትን ነው የሚሰብረው፣ ውስጥህን ነው የሚሰብረው። ስለዚህ አባ ከዚህ ተማር። እንዴ እኔ ለአዲስ አፍቃሪዎች ምለው፣ ለአዲስ አፍቃሪዎች የምነግራችሁ ነገር ቢኖር እንደዚህ እንዳትሆኑ አደራችሁን፣ አደራችሁን። ለለውጥ ለሌላ ነገር ለህይወታችሁ እንደዚህ ብትጨነቁ ይሻላል እንጂ ለፍቅር ሆይ በኋላ ብትሰበር እዳው ለአንተው ነው አባቴ። እና ወንድሜ እኔ የምልህ አባቴ ይሄ ልጅ እንደዚህ ነፍሱን አስይዞ ከዛ ላይ ቢወድቅ አባቴ ነፍሱን አጥቷል። ስለዚህ በፍቅር ዓለም ውስጥ አዲስ አፍቃሪዎች እኔ የምነግራችሁ ነገር ምንድነው? ፍቅራችሁን 50-50 አድርጉ። By the way 50 ከሷ 50 ከራስ አድርግ እንጂ አለዛ እናቴ ህይወትን እንደዚህ ሰጥተህ ፎርፌ ትቀራታለህ፣ ባዶ ትቀራታለህ። ማንም አይሰማህም በዚህ ሰዓት አስበዋል። በቃ ለለውጥም ለፍቅርም ስትሯሯጥ 50 ለ50 አድርጉ አባቴ። ነጋዴ እኮ ስራውን ሲሰራ ባለው ገንዘብ ሙሉ ለሙሉ አይደለም የሚንቀሳቀሰው፣ 50 በ50 ነው አባቴ። በ50 ይነግዳል፣ 50ን ያስቀምጣል። እንዴ እዛ ጋር ያ ንግዱ ቢበላሽበት በዛችኛዋ ደግሞ ይነሳል። ማወቅ ያለብህ እንዴ ህይወት ባንድ አትቆምም። ነገ ምን እንደሚፈጠር አታውቅም ወንድሜ፣ ነገ ምን እንደሚያጋጥም አታውቅም። ስለዚህ ያለን ህይወትን ራስን ሰጥተህ አናት ጣራ ላይ ወጥተህ እዚህ ጋር ራስን ብታጣ አስበዋል ወንድሜ፣ ምን ሊፈጠር እንደሚችል አስበዋል ግን? ስለዚህ ወንድሞቼ እኔ የምላችሁ ነገር የምመክራችሁ ነገር 50-50 አድርጉ። አያስፈልግም ይህን ያህል ድረስ ራስን ማጣት ማለት። እና እሷ ትሞትልሃለች እንዴ? እሷ ራሷን ትሰጣለች? እስቲ ያስበው። እንደዚህ አድርግልኝ ብትል ታደርግላለች? አትሰማህም። ምንም ቢሆን ምንም ያንተን ጥረት ያንተን አቅም አይታ ነው ወደ አንተ የምትመጣው። ለውጥህን አቋምህን አይታ ነው ወደ አንተ የምትመጣው።
እንጂ አናት ላይ ወጥተህ ስለተፈጠፈጥክ ምንም አታደርግም፣ ምንም አታመጣም። ማንም አይሰማም፣ ማንም አያይም። ተፈጥፍጠህ እዛው ትቀራታለህ እንጂ የሚያነሳ የለም። እሺ፣ ስለዚህ ወንድሜ ፍቅርህን ኳስ በመሬት አድርግ።